العالمين والصلاة والسلام على رسول الله.
ሰለላሁ ዐለይሂ ወሰለም።
الأصل الخامس
አስል አልኻሚስ አምስተኛው መሰረት
الموالاة والمعاداة
ወልሙዓዳቱ አልሙዋላቱ ወልሙዓዳ መዋደድና መጥላት የሚባል መጠላላት የሚባል ነገር አለ። እስልምና ነው መጠላላት የሚባል ነገር አለ።
في عقيدة أهل السنة والجماعة.
አልሙዋላቱ ወልሙዓዳቱ ፊ ዐቂደቲ አህል ሱና ወልጀማዓ በአህል ሱና ወልጀማዓ ዐቂዳ ላይ መዋደድና መጣላት የሚባለውን ነገር እናያለን። መዋላት ሙዓዳት ሉጋ هي المحبة، الموالاة لغة هي المحبة መውደድ መዋደድ። فكل من أحببته ابتداء من غير مكافأة ያለምንም ውለታ ቀድመህ አንተ የወደድከው ምን ይባላል? فقد أوليته وواليته ወደድከው ይባላል። እና ውላያ ضد العداوة ስለሆነ ማለት ነው። ሙዓዳት ማለት ደግሞ በቋንቋ ደረጃ መስደሩ ዓዳ ዩዓዲ ናም እሱ ደግሞ ኹሱማ ወልሙባዓዳ መራራቅ ማለት መኮራረፍ፣ ጀርባ መሰጣት ኸይር እና
ومن أصول عقيدة السلف الصالح أهل السنة والجماعة
ወሚን ኡሱል ዐቂደቲ ሰለፍ ሳሊሕ ከምርጥ ሰለፎች ዐቂዳ መሰረቶች ውስጥ አህል ሱነት ወልጀማዓ የሆኑ እነዛ ሰለፉን ሳሊሕ አህል ሱና ወልጀማዓ የሆኑ ዑለማዎች ወይንም መሪዎቻችን የዐቂዳ መሰረት ውስጥ አልሑቡ ፊላህ ለአላህ ብሎ መውደድ አለ፣ ለአላህ ብሎ መጥላት የሚባለው ነገር ሚን ኡሱል ዐቂደቲ አህል ሱና።
الحب في الله والبغض في الله، أي الحب والولاء للمؤمنين والمسلمين،
ይህ ማለት አልሑቡ ፊላህ ማለት አይል ሁቡ ማለትም ሁብ መውደድ፣ ወልወላኡ ያው ወላ መውደድ የሚባለው ነገር ሊልሙእሚኒነ ወልሙስሊሚን ለሙስሊሞች ለሙእሚኖች ነው። ሙስሊም ተብሎ በራሱ ሙስሊምነት ልክ ተወደዋለህ። ሙእሚን ደግሞ እየጠነከረ ሲመጣ ደግሞ በኢማኑ ልክ ትጨምርለታለህ ማለት ነው።
والبغض للمشركين والكفار والبراءة منهم
ወልቡግዱ መራቅ ነው፣ መጥላት ነው። ሊልሙሽሪኪነ ይሄ ቡግድ ፊላህ ወልቡግዱ ሊልሙሽሪኪነ ወልኩፋሪ ሙሽሪኮችና ኩፋሮችን መጥላት ነው። ወልበራአቱ ሚንሁም በራአቱ ተዋል ወልበራአቱ ሚንሁም ከነሱም ምንድነው መጥላት ነው።
ومن قوانينهم وتشريعاتهم.
ወሚን ቀዋኒኒህም ወልበራአቱ ሚንሁም እንዳልከው ወልበራአቱ ሚን ቀዋኒኒህም ከህጎቻቸው ወተሽሪዓትህም ያው ነው። ተሽሪዓት የሚደነግጉት ህግጋቶችና ማስተዳደሪያ ህጋቸው ያው ነው። ከዛ መጽዳት።
قال الله تعالى: والمؤمنين والمؤمنات بعضهم أولياء بعض
እሺ ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድን ወንድም ሴትም አማኞች ከፊላቸው የከፊላቸው ወዳጆች ናቸው አለ።
يأمرون بالمعروف وينهون عن المنكر
በመልካም ያዛሉ፣ ከመጥፎ ይከለክላሉ።
ويقيمون الصلاة ويؤتون الزكاة
ሶላትን ያቆማሉ፣ ዘካትንም ይሰጣሉ።
ويطيعون الله ورسوله
አላህንና መልእክተኛውንም ይታዘዛሉ።
أولئك سيرحمهم الله
እነዛ አላህ ሳይምራቸው አይቀርም፣ በእርግጥም ይምራቸዋል።
إن الله عزيز حكيم.
አላህ አሸናፊና ጥበበኛ ነውና ይላል።
وقال: لا يتخذ المؤمنين الكافرين أولياء
እሺ لا يتخذ المؤمنون الكافرين أولياء من دون المؤمنين። لا يتخذ المؤمنون ካፊሮቹ እንዳይዙ፣ نعم አማኞቹ እንዳይዙ፣ الكافرين ከሃዲያኖችን ምን አድርገው أولياء من دون المؤمنين ከምእመናኖች ውጭ ከነሱ ውጭ ሙእሚኖች ከሙእሚኖቹ ውጭ ካፊሮችን ወዳጆች አድርገው እንዳይዙ አለ አላህ። ሙእሚኖችን ብቻ የያዙ። ومن يفعل ذلك ይህንን የሚሰራ ማለት ካፊሮችን ከውዴታ ውስጥ የሚያስገባ فليس من الله في شيء ከአላህ በምንም ነገር የለም ማለት ነው።
ومن يفعل ذلك فليس من الله في شيء.
አማኝ አይባልም።
وأهل السنة والجماعة
ላ ኧረ በጣም ይቺ ማሐባ የሚባል ነገር ሌላ ጓደኛ አብሮ መነገድ የመሳሰለው ከርከሮ እንዳይነግድብህና አረቂ እንጂ ይቻላል።
وأهل السنة
በጣም ደቂቅ ነው። እሺ በጣም الذي أشكل أكثر الشباب ሼክ ሷሊህ አልፈውዛን የስዑድያ ዑለማዎች በጣም ቡግድ ፊላህ ወአልሑብ ፊላህን በጣም አጠንክረው ይናገራሉ። በሌላ በኩል ደግሞ ወጣቱ ላይ ረድ ሲያደርጉ ኸዋሪጅ እየተፈነጠረ ሄደው ከዛ በቃ እንደው ካፊር ጋር ጭራሽ ከሸጥክለትም ውደታ ነው ብሎ የሚያስባል። لا يفرقون بين الموالاة والمعاشرات والمدارات ምንም አይለይ እሱ ጋር አብረህ ከሄድክ ተደዋውለህ እንዲህ ያለ ዕቃ አምጣልኝ ካልከው ይሄ አላመቱ ሑቢከ ለሁ ነው ይላል። እዚህ ላይ በጣም ጥንቃቄ ልናደርግ ይገባል። ሙስሊሞችን መውደድ ማለት ካፊርና ሙስሊም ቢጣላ ሙስሊሙን መወገን፣ ካፊሩ ባለውለታ ቢሆን ሙስሊሙ የሚጠላህ የምጠላው ቢሆንም ለካፊሩ ሳይሆን የምትወድ ለዛ። እንደገና ደግሞ እሱ በቃ አበድን የእሳት ሰው ነው ብለህ ማመን ነው። በቃ የፈለገ አማናውን የማይበላ የሰጠኸውን ብር ከነዝርዝሩ የሚሰጥ ሰዋል። ያችን አስቀምጦ ትሸብታለች። 50 50 50 100 100 100 አንዳንድ ብሯን። ከዛ በኋላ ደግሞ ሙእሚኑ ሙስሊም የሚባለው ደግሞ ይበላብሃል። ከዛ ጋር አያይዘህ አይ ሙእሚኖችማ ብለህ ማመን የለብህም። በቃ አለቀ። ይሄኛው ሙእሚንም ሆኖ ሊሰራው የሚችለው ወንጀል ነው፣ ማዕሲያ። ይሄኛው ሰውዬ ጀነት ይገባል የሚል ነገር እንዳታምን። እኒህ ናቸው የሚሟሉት ነገሮች። ከለመድናቸው እኮ ብዙ ጊዜ ኧረ ወላሂ ዛሬ እስከ ሙስሊሞች ካፊሮች ተሽረዋል ይላሉ። ይህን ሼክ ሷሊህ አልፈውዛን በድምፅ ረድ አድርገዋል። ተውበት ያርግ ኩፍርይ ነው ቃሉ ይላሉ።
يعتقدون بأن عقيدة الموالاة والمعاداة
وأهل السنة والجماعة يعتقدون بأن عقيدة الموالاة والمعاداة من الأصول المهمة في الدين. ያምናሉ بأن عقيدة الموالاة የመዋደድ እምነት والمعاداة የመጣላት ያው ሊወዳቸው ለሚችለው መውደድ መጠላት ያለባቸው መጥላት من الأصول المهمة አሳሳቢ ከሆኑ መሰረቶች መሆኑን ያምናል። في الدين በዲን وركن ሩክን ግዴታ መሆኑን ያምናል።
والركن من أركان العقيدة
ከአቂዳ ማዕዘን አንዱ መሆኑን ያውቃሉ።
ولها مكانة عظيمة
ታላቅ የሆነ ደረጃ አላት፣ መካና ደረጃ في الشرع መዋላትና ሙዓዳት በሸሪዓችን ትልቅ ቦታ አለው።
في الشرع تتضح في الوجه العلمي.
بالوجوه الآتية ግልጽ ይሆኑልሃል። بالوضوح الآتية በሚመጡት ሁኔታዎች ማለት ነው። በሚመጡት ሁኔታዎች ላይ ግልጽ ይሆንልሃል።
أولا أنها جزء من شهادة التوحيد لا إله إلا الله،
የመጀመሪያው እቺ الموالاة والمعاداة መውደድና መጥላት የምትባለዋ جزء من شهادة التوحيد ከተውሂድ ምስክርነት ከ لا إله إلا الله ከምትለው ማለት ነው። لا إله إلا الله ከምትለዋ የተውሂድ ሸሃዳ ከዛ አንድ part ናት፣ አንድ ክፍል ናት ማለት ነው።
فإن معناها البراءة
ለምንድን ነው? فإن معناها البراءة ማዕናዋ የ لا إله إلا الله ማዕና ለራሱ البراءة መጽዳት ነዋ።
من كل ما يعبد من دون الله،
من كل ما يعبد من دون الله ከአላህ ውጭ ከሚመለከው ነገር ሁሉ መጽዳት ናት። لا إله إلا الله ከአላህ ውጭ ያሉት ሁሉ አይመለኩም ስትል እኮ የሚመለኩትን ሰዎች እየጠላህ እኮ ነው። ያትችን ይዛል።
كما قال الله تعالى: أن اعبدوا الله واجتنبوا الطاغوت.
አላህን ብቻ ሊያመልኩ ጣዖትን ሊርቁ ላክናቸው ያለው ማለት ነው።
ثانيا
ሁለተኛ ግልጽ ነው ያሁኑ። ከዛ ውስጥ አንዱ ነው ማጥላት የሚባለው ነገር ከአላህ ውጭ ያለውን ነገር ሁሉ ወርቁንም ሸኹንም አላመልከውም ስትል መጥላት አለ ማለት ነው። የላ ኢላሃ ኢለላህ አንድ ክፍል ሆናለች። ሁለተኛው
أنها أوثق عرى الإيمان وشرط في صحته.
ዑረል ኢማን የኢማን ታማኝ ገመዱ ናት። ኢማን ሊስተካከል ዘንዳ መስፈርት ናት እቺ መውደድ መጥላት
قال النبي صلى الله عليه وسلم: أوثق العرى الإيمان
አሉ። أوثق عرى الإيمان የኢማን ገመድ ብዙ ናቸውና ከዛ ውስጥ ታማኝ አሉ።
الموالاة في الله والمعاداة في الله
በአላህ ለአላህ ብሎ መውደድና والمعاداة في الله ለአላህ ብሎ ሸሪዓ ሲያጠፋ መጥላት ነው አሉ።
والحب في الله والبغض في الله.
አንድ ነው ይሄ።
ثالثا أنها سبب لتذوق قلبي
እሺ أنها እሷ الموالاة والمعاداة سبب لتذوق القلب ቀልብ ለመቅመሱ የኢማንን መዓዛ ለመቅመስ ሰበብ ናት።
حلاوة الإيمان ولذة اليقين.
ولذة اليقين የየቂንን የእርግጠኝነትን መዓዛ ለዛውን ለመቅመስ ልብህ እንዲቀምሰው የምታደርገው ለአላህ ብለህ ስትወድ ለአላህ ብለህ ስትጠላ ነው።
قال النبي صلى الله عليه وسلم: ثلاث من كن فيه وجد حلاوة الإيمان،
እንዲህ አሉ ነብዩ ሰለላሁ ዐለይሂ ወሰለም ወጀደ ሐላወተል ኢማን ሶስት ነገሮች በውስጥ ላይ ያሉለት ሰው የኢማንን ጥፍጥና አግኝቷል አሉ።
من كان الله ورسوله أحب إليه
አላህና መልእክተኛ የሆኑለት አሐበ ኢለይሂ ወደ እሱ የተወደዱ ከነሱ ውጭ ካሉት አካላቶች በሙሉ አላህና ነብዩ ሰለላሁ ዐለይሂ ወሰለም እሱ ጋር ተወዳጅ የሆነ ሐላወተል ኢማን አግኝተዋል።
مما سواهما، ومن أحب عبدا لا يحبه إلا لله،
ባሪያን የወደደ ኢላ ሊላህ ለአላህ እንጂ ለሌላ የማይወደው ሲሆን ይሄም አግኝቷል።
ومن يكره أن يعود في الكفر
በኩፍር ሊመለስ ወደ ኩፍር ሊመለስ የሚጠላ ሰውም እንደዛው
بعد إذا أنقذه الله
አላህ ካወጣው በኋላ ኩፍር ላይ አላህ ይመልሰኝ የሆነ ብሎ ኩፍርን በጣም የሚፈራና የሚሸማቀቅ እንዴት ታዲያ የኩፍር ጉዳይ በጣም እሱን ለየት ያለ ይመስላል። እና ይሄም የኢማንም መዓዛ አግኝቷል።
كما يكره أن يلقى في النار.
እሳት ውስጥ ሊወረወር እንደሚጠላው ይህንን የሚሰጋ የሚጠላ ሰው ከሆነ ያው ያገኛል የኢማኑን መዓዛ። ስለዚህ እነዚህ እንግዲህ ምንድነው ትልቅ የሆነ ምልክት አለው ማለት ነው።
رابعا أنه بتحقيق هذه العقيدة
እሺ አራተኛ እቺ አቂዳ በማረጋገጥ የቷን መዋላትና ሙዓዳትን
يستكمل الإيمان.
ኢማን ይሟላል አሉ ነብዩ ሰለላሁ ዐለይሂ ወሰለም።
قال صلى الله عليه وسلم: من أحب لله وأبغض لله وأعطى لله ومنع لله
ለአላህ የወደደ ለአላህ የጠላ ለአላህ ብሎ የሰጠ መከልከል ያለበትን ነገር ለአላህ ብሎ የከለከለ
فقد استكمل إيمانه.
ኢማንን በእውነት አሟላ። አየህ አይደል እንግዲህ ኢማን የማሟላት system ም እየሆነ ነው ማለት ነው።
ثالثا لأن من أحب غير الله سبحانه وتعالى ودينه
አምስተኛ ከአላህ ውጭ የወደደ من أحب غير الله ودينه ከአላህ ውጭና ከአላህ ዲን ውጭ ያለን ዲን የወደደ ሰው وكره الله ودينه وأهله አላህንና ودينه የአላህን ዲን وأهله የአላህን የዲኑን ወገኖች የጠላ ሰው كافرا بالله عز وجل በአላህ የከፈረ ይሆናል።
وكره الله ودينه كان كافرا بالله عز وجل. قال الله تعالى:
እሺ
قل أغير الله أتخذ
قل በል ሙሐመድ ሆይ أغير الله አላህ ከአላህ ውጭ ያለን አካል أتخذ وليا ወዳጅ አድርጌ እይዛለሁን በላቸው።
فاطر السماوات والأرض
እሺ أغير الله ስላለ فاطر السماوات والأرض የሰማያትና የምድር ጌታ ከሆነው አላህ ውጭ ወልይ አድርጌ እይዛለሁን ወዳጅ እሱ የሚያበላ ሆኖ ሳለ ولا يطعم የማይበላ የማይመገብ ሆኖ ሳለ በላቸው።
وهو يطعم ولا يطعم قل إني أمرت أن أكون أول من أسلم
እኔ ታዝዣለሁ ልሆን أول من أسلم ከሰለመ የመጀመሪያ ሰው ለሆነ ማለት بمعنى ከአደም ጀምሮ ሁሉም ሙስሊም ነው። ግን أول من أسلم ማለት ለአላህ ከታዘዘ ንስብይ በሆነ መልኩ አንጻራዊ ማለት አላህ የሆነ ትእዛዝ ሲያወርድ የድሮዎቹም በድሮዎች የአሁኑም እኔ ላይ የተወረደውም በእኔ ላይ ከዛ ሁሉ እሺ ካለው የመጀመሪያ ነው። በቃ ቶሎ ብዬ የአላህን ትእዛዝ ካከበርኩት ወይንም ደግሞ أول من أسلم ማለት ደግሞ ይሄ ኡመተ الإسلام በሽርክ ከተዘፈቀ በኋላ أول المسلمين ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ የመጀመሪያ ለሆን ታዝዣለሁ
ولا تكونن من المشركين.
ከሙሽሪኮች እንዳትሆን አለ አላህ። መጨረሻ ስድስተኛ
سادسا أنها صلة
صلة أنها صلة መገናኛ ናት። ይቺ ወላ እና በራ
التي على أساسها يقوم المجتمع الإسلامي
يقوم المجتمع الإسلامي الرباني نعم أنها الصلة الولاء في الله نعم الحب في الله والبغض لله የምትባለዋ ነገር أنها الصلة መገናኛ التي ያቺ መገናኛ መያያዣ መተሳሰሪያ على أساسها በመሰረቷ ላይ በሷ መሰረት ላይ እሷ መሬት ላይ ወድቃ እንደ መሰረት የቆሙ المجتمع الإسلامي እስላማዊ ማህበረሰብ የሚቆምባት የሆነች መገናኛ መሰረት الرباني ረባኒ የሆነው የእስላማዊ ሃይማኖት الرباني ከአላህ የተወረደ የሆነ የዛ ምንድናት ያም የሙስሊም መሰረት ሊሰባሰብባት የሚችለው እኮ ሙስሊም እርስ በራሱ ሲዋደድና ሌሎችን ሲጠላ ነው።
ويكمل بنيانه.
ወየክሙሉ ቡንያኑ ግንባታውም የሚሞላው በዚች በወላ በበራ ነው። ወላና በራ ወይንም ሁብና መዋላትን በምትባለው እስላማዊ ህዝብ ይሰበሰብባታል። ግንባታውም ያው እሷው መሰረት ናት፣ እሷውም ግድግዳ ናት ማለት ነው
قال النبي صلى الله عليه وسلم: لا يؤمن أحدكم حتى يحب لأخيه ما يحب لنفسه.
አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዳቸው አያምኑም ሐታ ዩሂበ ሊአኺሂ ለወንድሙ እስከሚሞላ ድረስ ማ ዩሂቡ ሊነፍሲሂ ለነፍሱ የሚወደውን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ሰውን ያለ ይህንን አውላ አውሰጥ አውራ الإسلام ስለት ገልጽ።